ይናገራሉ። አሁን ተመልከቱ፣ ምን ማለት ነው ከንቱ ነገር የሚባለው? ከተግሳጽ ይልቅ የሆይ ሆይታ ስብከት ደስ ይለናል። እውነት ለመናገር ማለት ነው። ከተግሳጽ ይልቅ የሆይ ሆይታ ስብከት ደስ ይለናል። ተደጋጋሚ ተግሳጾችን መስማት አንወድም። ለዚያ ነው በማይጨበጥ አሁን እኔ በጣም ግርም ነው የሚያደርገኝ። በዚህ ዓመት ውስጥ ደግሞ ሰይጣን ስልቱን ቀይሮ ምን እያለ ነው? በቃ መንቃት አለብን ይላል። ሸጋ ነው። መንቃት አለብን ይባልና በየቦታው ጉባኤ ይዘጋጃል። እኔን እኔን የሚያህል ጧፍ አብርተን ኦርቶዶክስ አትበጠስም ብለን እልል ብለን ቤታችን ከዛ በኋላ ዲያብሎስ ተሸነፈ። የገጠር ቄስ ምን ይላል? ዲያብሎስ ታሰረ፣ ጌታ ተመረመረ ይላል። እንግዲህ እንደዚህ አይባልም ማለት ነው። በመስቀሉ ሰላምን አደረገ የምስራች ተብሎ ነው የሚሰጠውና ዝም ብሎ እንደዚያ ብለን ጌታ ተመረመረ፣ ዲያብሎስ ታሰረ ብለን ዘምረን ኦርቶዶክስ አትበጠስም፣ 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 አትበጠስም ብለን ጧፋችን አብርተን ቤታችን በቃ እዛ በኋላ ነቃን። እንዲያውም ይሄ ማንቂያ ሳይሆን ማስተኛ ነው የመሰለኝ እኔ። ሰው የተኛው እንዲያውም በዚያ ረክቶ ስለሚጨርስ ነው። ድብልቅ ያለ ጉባኤ እናዘጋጅና ከዚያ በኋላ ሲጀመር ድብልቅ ያለ ጉባኤ አይባልም። ድብልቅ ያለ ጉባኤ በቃ ተብሎ ተንቀጠቀጠች ምድሪቱ ይባላል። ምድሪቱ ተንቀጥቅጣ ከዚህ በኋላ እንነቃለን። እሺ የለም አልነቃም። እዚያ እንነቃለን ሲል ያመሻው ሰው በሙሉ አይቆርብም፣ አይጸልይም። ያ ነው መንቃት። በአፍ ነው እንዴ መንቃት ማለት አይደለም። መንቃት ማለት የልብ ነው፣ የትንሣኤ ነው። ዲያቆኑ ቅዳሴ ላይ ምን ይለናል? የተቀመጣችሁ ተነሱ ይላል። የተቀመጣችሁ ተነሱ ማለት ቆሞ ማለት ነው እንዴ? ቆሞ ብቻ ማለት ሲጀመር ቅዳሴ ላይ መቆም መቀመጥ ይፈቀዳል? መቀመጥ ይፈቀዳል? የተቀመጣችሁ ተነሱ የሚል አይፈቀድም። የተቀመጣችሁ ማለት ነው በኃጢአት ወንበር ላይ ያላችሁ በንስሐ ተነሱ ማለት ነው። እንደዚያ ማለት ነው። መንቃት ማለት መነሳት ነው እንጂ ዝም ብሎ ጧፍ ማብራት አይደለም። ስለዚህ የእግዚአብሔር ቤተሰቦች ከንቱ ነገር ማለት የማይጠቀሙበትን ነገር መስራት፣ ለማይጸድቁበት ጽድቅ ዋጋ መክፈል፣ እሱ ከንቱ ነው። ለምንጠቀምበት አንደራጅም። ለማንጠቀምበት ነገር ግን የእኔ ላልነው ነገር እኛ ስላቋቋም ነው እኛ ስላደራጀ ነው ብቻ፣ ነገር ግን ጽድቅ ለማናገኝበት ነገር ዋጋ እንከፍላለን። ሰው የእኔ የእግዚአብሔር ከሚለው ነገር ይልቅ ለእኔ ለሚለው ነገር መሞት ይወዳል። እሱ ነው ዋጋ እያስከፈለን ያለ። እግዚአብሔር ለጽድቅ ዋጋ ለመክፈል ያብቃን። እዚያ ምን አለ ተመልከቱ። ወበከናፍረ ጉህሉት ልበ ወበልብ ይትናገሩ፣ አንዱም አንዱ በሁለት ልብ ይናገራል ይላል። አንዱም አንዱ በሁለት ልብ ይናገራል። ምን ማለት ነው? ተመልከቱ። ምን አይነት ሰዎች ናቸው እነዚህ? የልባቸውን ደብቀው ባፋቸው መልካም የሚናገሩ ሰዎች ናቸው። እነዚህ ሰዎች ናቸው እውነትን የሚያመነምኗት። እንዲያውም ቅዱስ ወግሪስ ምን ብሎ ይናገራል? በዚህ ጉዳይ ላይ ሲናገር በዚሁ በመዝሙረ ዳዊት ላይ ሰዎችን አርነት የምታወጣቸው ምንድን ናት? እውነት ናት። ጌታ ምን አለ? ወጽድቅኒ ታግዕዘክሙ፣ ነፃ የምታወጣችሁ እውነት ናት አለ። ነፃ የምታወጣችሁ እውነት ናት። ስለዚህ ዮሐንስ